ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ በወቅታዊ ጉዳይ ቆይታ የምናደርግበትን ፕሮግራም ነው ወደ እናንተ ይዘን የቀረብነው። አው ሰሞኑን በክልሉ የተከሰተውን ሁኔታ ተከትሎ የአማራ ብዙኃን መገናኛ ድርጅት ሁኔታዎችን እንዴት አስተናገደ፣ እንዴት ስርጭቱን ሲያስኬድ ነበር የሚለውን ጉዳይ ለመዳሰስ እዚህ የድርጅቱ ስራ አስኪያጅ አቶ ሙሉቀን ሰጥዬን ጋብዘን ከእሳቸው ጋር ቆይታ እናደርጋለን። እንኳን ደህና መጣ ሙሉቀን።
እንኳን ደህና ቆይ።
መልካም፣ እንግዲህ እንዳነሳሁት በክልሉ የተፈጠረ ወቅታዊ ሁኔታ አለ። ከፍተኛ አመራሮችና ሌሎችንም ሰዎች ያጣንበት ክስተት እንዳለ ይታወቃልና እንዴት ነበር ስታስተናግዱ የነበረው? እንዴት እናንተ ጋር ደረሰ ከሚለውን ጀምር።
አመሰግናለሁ። ወደ መረጃው ከመግባቴ በፊት እንግዲህ ባለፈው ቅዳሜ እና ከዛ በኋላ በተከሰቱ ሂደቶች የጠፋ ሰው ሕይወት አለ፣ ጉዳት የደረሰባቸው ሰዎችም አሉ። ሕይወታቸው ላለፈው ነፍሳቸውን እንዲምር፣ ለተጎዱትም ቶሎ እንዲፈወሱና ለወዳጅ ዘመዶች እንዲሁም ለመላ ኢትዮጵያውያን መጽናናትን እመኛለሁ። ወደ ጉዳዩ ስመጣ ባለፈው ቅዳሜ የተከሰተ ችግር ነበረ። ይሄ ጉዳይ ችግሩ ከተከሰተ በኋላ አንዱ የማዕከል የሆነው ወይም ደግሞ የተለያዩ ሀሳቦች የሚሰጡበት የአማራ ብዙኃን መገናኛ ድርጅት ስለነበረ በተወሰነ ደረጃ የነበረው ሂደት ምንድን ነው የሚለውን አጭር መረጃ ለመስጠት ነው። እንግዲህ ቅዳሜ ዕለት ከሰዓት በፊት ቢሮ ነው የነበርነው። የማኔጅመንት አባላት ስብሰባ ነበረን። ከሱ ለምሳ ወጥተን ከተመለስን በኋላ ስልክ ተደወለልኝ። ስልክ ሲደወልልኝ የጀኔራል አሳምነው ስልክ ነበረ። ከዛ የት ነው ያለኸው የሚል ነገር ነገሩኝ። ቢሮ ነው ያለሁት አልኳቸው። ፈልጌህ ነበረ ሲሉኝ አለው ቢሮ ነው የምቆየው፣ ስራ እየሰራው ስለነበረ ቢሮ ቆያለሁ ብዬ ምላሽ ሰጠኋቸው። ከዛ እስከ 11 ሰዓት ድረስ ቢሮ አካባቢ ሁን፣ እንዳትጠፋ ፈልግሃለሁ የሚል መልእክት ሲያስተላልፉልኝ አለው እስከ 11 ሰዓት ድረስ አለው ቢሮ፣ ስራዎትን ሲጨርሱ ሊያገኙኝና ሊያናግሩኝ ይችላሉ የሚል በስልክ ተቀይረን ስልኩ ተዘጋ። ከዛ እኔም የቢሮ ስራዬን እየሰራው 11 ሰዓት ሆነ። 11 ሰዓት አለፈ። ከ10 ወር ከ20 አካባቢ ደወልኩላቸው። ስለዘገዩና እኔም ወደ ቤት መግባት ስለፈለኩኝ ትንሽ እንዘገያለን፣ ስለዚህ ሻይ ቡና እያልኩ የሆምላንድ አካባቢ ለኛ ቢሮ ቅርብ ስለነበረ እሱ ሆቴል እዛ ጠብቀን የሚል መልእክት አስተላልፉልኝ። እኔ እዛው ቢሮ ቆየሁኝ። ስለዚህ ቢሮ አሁንም ጠብቃቸዋለሁ። ከዛ በኋላ ስልክ ተደወለልኝ። ስልክ ተደውሎ ያኔ በዛን ወቅት ያንን ስልክ ማናገር ትንሽ ይከብድ ነበረ። በጣም አስደንጋጭ መልእክት እንዲተላለፍ በአማራ ብዙኃን መገናኛ ድርጅት ሚዲያዎች አጭር ነገር መልእክት አስተላለፉልኝ። አዴፓ ላይ እርምጃ ወስደናል፣ ይህንንም ህብረተሰቡ እንዲያውቅ አስተላልፉ የሚል መልእክት ነበር የመጣውና በዛን ወቅት ያንን መስማት እና ግልጽም ስለማይሆን መልእክቱ ምንድነው የተደረገው የሚለውን ዝርዝር ነገርም ለመጠየቅ ስለሚያስቸግር እሱም መልእክት አስተላልፉልኝ። ከዛ በኋላ በተወሰነ ደረጃ ራሴን ለማረጋጋት ሞከርኩኝ። በአጋጣሚ እዚሁ ላይ እኔ ብዙ ጊዜ ስልኬን record እጠቀማለሁኝ። ከዛ በኋላ የማያስፈልጉ ከሆነ አጠፋቸዋለሁ። በአጋጣሚ እሳቸውም ሲደውሉልኝ ስልኬ ይቀርጽ ነበር የእሳቸውን ንግግር። ስለዚህ ለአድማጩም ለእንትኑም ግልጽ እንዲሆን እሳቸውና እኔ ያደረግናትን አጭር ልውውጥ ከዛ መረጃ ማግኘት ይችላሉ።
ቢሮ እርምጃ ወስደናል።
ምን ዝርዝሩ ምንድን ነው ንገረኝና።
እንግዲህ በአዴፓ አመራሮች ላይ already የህዝቡ ሰላማዊና የመኖር መብቱ ጥያቄ ውስጥ ስለገባ የህዝብ ጥያቄ ደግሞ ማንሳት በመቸገራቸው at least የህዝቡን ጥያቄም በመቀልበሳቸው ያው በድርጅቱ አመራሮች ላይ already እርምጃ ተወስዷል። ያ እንዳትደነግጥ። እዚያ አካባቢ society ው ወደ ቤቱ እንዲገባ የአካባቢ የጸጥታ ኃይል እና ሚሊሻ ደግሞ ራሱ እንዲቆጣጠር ትላለህ። ወደ ቤት ሁሉም ባህር ዳር በተለይ ሁሉም የሚሰጠው መመሪያ እንዲጠብቅ ከጸጥታ ቢሮ በቃ።
ካሜራው እንላክ።
ላክ guest house።
ስለዚህ ያ ሁኔታ አጋጠመ። ከዛ በኋላ ክልሉ ከፍተኛ ክልሉ አዴፓ የሚባለው እንግዲህ የክልሉ መሪ መንግስት የሚመራው ፓርቲ የሚመራው ነው። እነማን ላይ ነው እርምጃ የተወሰደው ምንድነው የሚለውን በዛ ሰዓት መጠየቅም አልችልም። እኔ በጣም ተደናግጬ ስለነበረ ከዛ በኋላ ስልኩ ተዘጋ። And ከዛ ቀጥሎ ያደረኩት ምንድነው?
የመጀመሪያው እኛ ተቋሙ በጋራ መረጃ ስለምንቀያየር የተቋሙ አመራሮች ጋር መረጃ ለመለዋወጥ ሞከርኩኝ። ለአንደኛው ምክትል ስራ አስኪያጃችን ስደውል ስልኩ አይሰራም፣ ጥሪ አይቀበልም። ቴክኒክ department ኡ እንዲህ አይነት ነገር ከመጣ ደግሞ የቴክኒክ ዘርፉንም ማማከር ስለነበረብኝ የቴክኒክ የሚመራውንም ምክትል ስራ አስኪያጅ ስደውልለት ከቢሮ ውጭ ነው። ስለዚህ አካባቢ ላይ መኪና የለም። ስለዚህ የመጀመሪያው እኔ የምመራቸው ሰዎች ጋር ነገሩን ለመረጋጋትና ሀሳብ እንድንቀያየር ለማድረግ ሞክሬ ነበር። ቅድም እንደነገርኩ መደናገጥ በጣም ይፈጥራል። ስለዚህ ወደ ክልሉ መንግስት፣ ምክንያቱም ይሄን መረጃ ቀጥታ መላክ አንደኛ ህዝቡ ላይ የሚፈጥረው ስሜት አለ። እኔም ግልጽ አይደለሁም፣ እኔም ግልጽ አልሆነልኝም፣ እኔም ተደናግጫለሁ። ስለዚህ በሚዲያ ህብረተሰቡ ያንን ቢከታተለው፣ በአማራ ብዙኃን መገናኛ ድርጅት ቢከታተለው አስቸጋሪ ነው የሚሆነው። ስለዚህ ሌሎች የመንግስት የስራ ኃላፊዎችን በዛች አጭር ጊዜ ለማግኘት ነበር የሞከርኩት። ኮሚኒኬሽን ቢሮ ኃላፊው ወይም የኮሚኒኬሽን ጉዳዮች ዳይሬክተር ስደውል ስልካቸው ጥሪ አይቀበልም። የኛ ቦርድ ሰብሳቢ አቶ ዮሐንስ ጋር ስደውል ስልካቸው አይነሳም። ስለዚህ ይሄ መረጃ አለ፣ ወደኛ ተቋም ምን እየመጣ እንደሆነ አላቅም። የኛ ተቋም እንደሚታወቀው የሚጠበቀው በልዩ ኃይል ነው። ስለዚህ የኛ ተቋም የሚጠብቀው አካል ራሱ ማን ነው የሚለውን በዛ ሰዓት ማወቅ አልችልም። ቀኑ ቅዳሜ ነው። መንግስት ተቋማት ከሚዲያና ከተወሰኑ ተቋማት ውጭ የሚሰራ የለም። ስለዚህ ሀሳብ ለመቀየር ትንሽ ያስቸግር ነበረ። ለማን ነው ይህንን እንዴት ሆነን እንቁም የሚለውን ለህብረተሰቡ ለማስረዳት የሚያስቸግርና ፈታኝ ወቅት ነበረ። ከዛ በኋላ የመጣልኝ እና ምናልባት ጉዳዩ የተፈጸመው እዚህ ባህር ዳር ላይ ብቻ ከሆነ ፌዴራል ያሉ የመንግስት የስራ ኃላፊዎችን በተለይ ደግሞ ሌላ የጸጥታ ኃይል መጥቶ ሚዲያውም እንዲቆጣጠረው ማድረግ አስፈላጊ ስለነበር በግሌ የኔም ደህንነት ጭምር ዋስትና አልነበረውም በዛ ሰዓት። ምክንያቱም ከአንድ ከፍተኛ የመንግስት የስራ ኃላፊ ነው ይሄን መልእክት እንዲያስተላልፍ የተነገረኝ። ስለዚህ ከጠቅላይ ሚኒስትሩ የፕሬስ ሴክሬታሪያት ጋር ደወልኩ። የቀድሞ የኛ ቦርድ ሰብሳቢም ስለነበሩ እሳቸው ጋር ደወልኩላቸው። ይሄም እንደዚህ ነው፣ ምንድነው ያላችሁ መረጃ? እኔ መረጃ ላገኝ አልቻልኩም የሚል ሀሳብ ገለጽኩላቸው። እሳቸው ችግር እንደተፈጠረ መረጃ አላቸው። ለእኔ ዝርዝር መረጃ ግን ሊሰጡኝ አልቻሉም። ወዲያውኑ የአማራ ብዙኃን መገናኛ ድርጅት ሁሉም ሚዲየሞች ከስርጭት ውጭ ይውጡ የሚል ቢወጡ ይሻላል የሚል መልእክት ነገሩኝ። ችግሩ ተፈጥሯል፣ ስለዚህ ከስርጭት ውጭ ቢወጡ ይሻላል የሚል መልእክት ነበረ። እንግዲህ እኔ ቢሮ ነበርኩኝ። የኛ ሁለቱም ሬዲዮ ጣቢያዎች ቴሌቪዥኑም ስርጭት ላይ ነው፣ መደበኛ ስርጭቶችን እያስኬደ ነው። ይህንን ራሱ ለሰራተኛው ግልጽ አድርገህ ለመንገርና ከስርጭት ለመውጣት ግልጽና ዝርዝር መረጃ አልነበረም። ስለዚህ ያንን መረጃ ካገኘው በኋላ አይ ስርጭት ማቋረጥ የክልሉን ሕዝብ ግራ ማጋባት ነው። ይህም ሚዲያ የሚከታተለው አማራ ክልል ላይ ምን እንደተፈጠረ መረጃው መውጣቱ ስለማይቀር ግራ ማጋባት ስለሆነ ይህንን ከምናደርግ ወይ የመከላከያ ኃይል ወይ ደግሞ ሌላ ከዚህ ችግር ውስጥ የሆነ ወይም እኛ ጋር ሚዲያውም ላይ ባለሙያዎቹም ላይ ችግር የማይፈጠር የሚታወቅ የጸጥታ መዋቅር ካለ መከላከያን ጨምሮ እሱ ቢላክልን የሚል ተነጋገርን። ከዛ በኋላ መከላከያ በቅርብ ስለነበረ እሱ ይደርስላችኋል፣ ጉዳት የደረሰ ነገር ስላለ ግን ይሄ ሙዚቃዎች እና ሌሎች ከመዝናኛ ቀኑ ደግሞ ቅዳሜ ስለሆነ በሁሉም ሚዲያዎቻችን በሁሉም ጣቢያዎቻችን የመዝናኛ ፕሮግራም የሚበዛበትም እና ሙዚቃ ግብዣ የሚኖርበት ስለነበረ ከሱ ጋር መቀነስ አለብን ብዬ አሰብኩኝ። ይህም መረጃ ከተለዋወቅም በኋላና ከአቶ ንጉሱ ጋር እነሱም ፌዴራል ካለው የመንግስት ኃላፊዎች ጋር ተነጋግረው የጸጥታ ኃይል እንደሚልኩልን ከተነጋገርን በኋላ እኔ ለቴክኒክ ኃላፊው ሁሉም ሚዲየሞቻችን መደበኛ ፕሮግራም እንዲቋረጥ ዝርዝር ነገር ባይደርሰኝም ችግሩ ተፈጥሯል፣ የሰው ሕይወት ወይ ጠፍቷል፣ ይህንን መልእክት አስተላለፍኩ። ሁሉም ጣቢያዎቻችን ከመደበኛ ዝግጅትና ከሙዚቃና ከሌሎች ጉዳዮች ወጥተው ሬዲዮም instrument በተወሰነ ደረጃ ቴሌቪዥኑም filler የምንላቸው ወይም በምስልና በሙዚቃ መሳሪያ የተቀነባበሩ መረጃዎች እንዲያስተላልፍ አደረግን። So አሁንም ለእኛም ግልጽ መረጃ የሚሰጥ የለም፣ ግራ መጋባት ነው። ለእኛም እዚህ ላለው ያንን ቅዳሜ ማታ የሚመራው crew በራሱ የተለየ መረጃ መስጠት አልቻልኩም። So እዚህ የስርጭት ክፍል ኃላፊው እዚህ ስለነበረ፣ የቲቪም የሬዲዮም ክፍል ኃላፊው ዳይሬክተሩ እዚህ ስለነበረ እሱ ጋር ተነጋገርን። ችግር የተፈጠረ ይመስለን ያ ችግር ተፈጥሯል እዚህ ክልል ላይ። ስለዚህ የኛ ስቱዲዮ መጥተው ህዝቡን በተለይ ግራ የሚያጋባ ህዝቡን ከመረጋጋት ውጭ መልእክት የሚያስተላልፉ አካላት ካሉ technically ያ መልእክት ላይደርስ የሚችልበትን መንገድ እንጠቀም።
ግን ኃይል ምክንያቱም እስኪመሽ ድረስ፣ እስኪጨልም ድረስ ሌላ ተጨማሪ ይመጣልን የመከላከያ ኃይል አልነበረም። ቅዳሜ እዚህ ተረኛ የነበሩ ሰራተኞች ብቻ ናቸው የነበሩት። በየአካባቢው የተኩስ ድምጽ ይሰማል። እዚህም ቢሮ ሆነን እንሰማዋለን። ከግቢ ውጭ ምንድነው ያለው ምናምን የሚሉትን መረጃ የሚሰጠን ስላልነበር እሱን ተነጋገርን። ከዛ በኋላ የፌዴራል መንግስት በኢቲቪ ስቱዲዮ ገብቶ የመፈንቅለ መንግስት ሙከራ ባህር ዳር ላይ ተካሂደዋል፣ እሱም በቁጥጥር ስር ውሏል የሚል መልእክት አስተላለፈ። በአጠቃላይ የነበረው ሂደት ይሄን ነው የሚመስለው። ሁለት ነገር ነው የነበረው። አንደኛው በዚህ ሚዲያ ላይ ህዝቡን የበለጠ ወደ ጉዳት የሚያደርስ ውስጥ እንዲገባ መልእክት መተላለፍ ይችላል። So በየአካባቢ ያለው ሰው ጉዳት እንዲደርስበት የሚያደርግ መተላለፍ ይችላል። ሁለተኛ ደግሞ የኛ የራሳችን ደህንነት ያሳስበናል፣ ያሳስበን ነበር በዛ ወቅት። So ከመሸ ከጨለመ በኋላ የመከላከያ ኃይል መጡ እና እነሱ የነበራቸው ምንድነው፣ already ሚዲያ ተቋሙ ላይ ጥቃት ሊደርስና ችግር ቢፈጠር የሚተላለፈው መልእክት ህዝቡን አሁንም የበለጠ አደጋ ውስጥ ሊጥል ስለሚችል በሁሉም ሲቪል የሆኑ ሰራተኞች ወይም ስርጭቱ የሚመሩት ይውጡ፣ ወደ ቤታቸው ይሄዱ፣ ሚዲያው ስርጭት ይቋረጥ የሚል ነበራቸው የመከላከያ መኮንኖች። So አሁንም እኔ እዛ ላይ ተነጋገርን። ሚዲያውን ስርጭት ማቋረጥ ማለት አሁንም ሰው በተለያየ መንገድ መረጃ እየደረሰው ነው። ጉዳት ከፍተኛ አመራሮች ላይ ቆስለዋል የሚል አለ፣ ጉዳት ደርሷል የሚል አለ። እንዲህ አይነት ነገሮች ነበሩ። So ይህንን ማድረግ አሁንም ህዝቡን አደጋ ውስጥ መጣል ነው። ለእኛ safe ነው ከተቋሙ መውጣት፣ እንደ ማንኛውም የህብረተሰብ ክፍል በየአካባቢው ተቀምጦ ሁኔታውን መከታተል ነው። ግን እዚህ ክልል ላይ የተፈጠረውን መረጃ እንኳን ለህዝቡ ለማድረስ የሚጠቀመውና ሰው ሊከታተል የሚችለው ሚዲያ ነው። እሱ ኃላፊነት አለብን። እሱን ዘግተን ጥለን ወጥተን ቤታችን ላይ መቀመጥን አልመረጥንም። ከፌዴራል ላይ ክልል ላይ ቅድም እንደነገርኩ ያለው የመንግስት በዋናነት ከፍተኛ የመንግስት ኃላፊዎች የሚባሉት አንዳንዶቹ ስልካችንን አያነሱም፣ አንዳንዶቹ ተነጋግረው ከዛ ከችግሩ በኋላ መልእክትና እንዲያደርጉ የሚለን ሊያግዘን የሚችል የመንግስት አካልም አልነበረም። ፌዴራል ላይ ካሉ ከኢህአዴግ ጽህፈት ቤት ኃላፊዎችም ከአቶ ንጉሱም ጋር እየተነጋገርን ስርጭቱ ይቆይ፣ አሁንም ግን እኛ ያሰብነውን ነገር ናቸው። የሆነ ችግር የሚያጋጥም ከሆነ technically እንሞክራለን። ከዛ በላይ ከአቅማችን በላይ የሚሆን ከሆነ ግን እንግዲህ የምንችለውን ነው ማድረግ የምንችለው ብለን ተግባብተን ስርጭት እንዲቀጥል አደረግን። ያው ስርጭቱ filler ነው። እዚህ ክልል ላይ የተፈጸመውን ችግር እንዲህ ነው ብሎ መስጠት በወቅቱ መረጃ መስጠት የሚችል የመንግስት ኃላፊ ስላልነበረ መግለጫም ሲሰጡ link ነው ማድረግ የተገደድነው። ከኢቲቪ ላይ ያሉትን መረጃዎች ስንልክ አመሸን። ይሄ ነው የነበረው።
ድርጊቱን ሰማችሁ፣ የተፈጠረው ነገር ታወቀ። ከዛ በኋላ እንዴት ነው ሚዲያው የተመራው? አው እንደነገርከኝ የመከላከያ ህዝብ እዚህ ገብቶ ነበረ፣ አቋርጡ እስከሚል ድረስ ነበረ ስርጭቱን እና ከዛ በኋላ እንዴት ነው የተመራው? እንግዶች እንዴት መጡ? እንዴት አይነት አካሄድ ነው የተከተላችሁት? ከዛ በኋላ?
የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ መግለጫ ከሰጡ በኋላ፣ እሱን ካስተላለፍን በኋላ ነገሮቹ እየተረጋጉ የሆነ ይመስለኛል። መረጃ ሊሰጡን በሚችሉ አካላት፣ ሰዓቱን በውል ማስታወስ ስላልቻልኩ ነው። የፖሊስ ኮሚሽነሩን በስልክ አስገባናቸው። ችግሩ አጋጥሟል፣ ጉዳት ደርሷል፣ ዝርዝር መረጃውን አጣርተን ለህዝብ እናሳውቃለን። አሁን ግን ባህር ዳርና አካባቢው በጸጥታ ቁጥጥር ስር ነው የሚል መረጃ ብቻ በስልክ ነው ያስገባነው። ጠዋት ላይ ነው እንግዲህ የሰላምና ደህንነት ጉዳይ ቢሮ ምክትል ቢሮ ኃላፊን፣ የልዩ ኃይል አዛዥ ብርጋዴር ጄኔራል ተፈራ ማሞን ስቱዲዮ አስገብተን የክልሉን የሰላም ሁኔታ ምንድን ነው የሚመስለው የሚለውን፣ ህዝቡ ወደኛ በጣም ይደውላል። ምንድን ነው የተፈጠረው ይላል። የሞቱ ሰዎች አሉ ንገሩን ይላል። እኛም ግልጽና ዝርዝር ለህብረተሰቡ የምንሰጠው የምንችለው መረጃ አልነበር። ስለዚህ እነሱን ነው ማስገባት የቻልነው። ከጠዋት በኋላ እና እስከ እለተ ቀብሩ የተፈጸመ ማግስት ድረስ እኛ ግቢ ላይ የነበረው አጠቃላይ የ security እንቅስቃሴ በመከላከያና በክልሉ ኃይል ስር ነበረ። ስለዚህ እኛ ተቋም ላይ እንግዳ መግባት የሚችለው ምክትል ርዕሰ መስተዳድሩ የክልሉ መንግስትን እየመራ ይቀጥላል የሚል የጠቅላይ ሚኒስትር ጽህፈት ቤት ቃል አቀባዩም መግለጫ ከሰጡ በኋላ፣ አዴፓም ለእኛ በጽሁፍ መግለጫ ልኮ እሱን ካስተላለፍን በኋላ ትእዛዝ የሚቀበለው የክልሉ መዋቅር ከምክትል ርዕሰ መስተዳድሩ አቶ ላቀ አያሌው ነበር። ስለዚህ እኛ ተቋም ላይ ሰራተኛ ከሆነ ውጭ የሚገባው እና መልእክት እንዲያስተላልፍ የሚደረገው የሚያስተላልፈው መልእክት ታውቆና የክልሉ ምክትል ርዕሰ መስተዳድር ለመከላከያዎች መልእክት ካስተላለፉ በኋላ የመከላከያ ከፍተኛ የስራ ኃላፊዎች የእኛን ግቢ ለሚጠብቀው የመከላከያ ኃይል እንዲገቡ፣ እነከሌ የሚባሉ ሰዎች እንዲገቡ ተፈቅዶላቸዋል ብቻ የሚል መልእክት ከደረሳቸው ብቻ ነው የሚገቡት። ስለዚህ ችግሩ ቅዳሜ ማታ ነው እንደዚህ የተከሰተው። ከእሁድ ጀምሮ ስርዓተ ቀብራቸው እስኪፈጸም ድረስ የነበረው ሁኔታ እኛ ተቋም ላይ ሰራተኞች መውጣት መግባት ይችሉ ነበረ። ሌላ አካል ግን ከሚመለከታቸው አካላት አስፈቅዶ ሂዶ መልእክት ለማስተላለፍ ተፈቅዶለት ካልገባ በስተቀር ማንኛውም ባለጉዳይ እኛ ተቋም ላይ መግባት አይችልም ነበረ። Even እኛ እከሌ ይግባ እከሌ አይግባ ማለት አንችልም። የእኛን ሰራተኛ ግን መግባትም መውጣትም ከቅዳሜ ማታ ጀምሮ እስከ ዛሬ ድረስ አልተከለከለም፣ ሲገቡ ነበር።
እስኪ መጨረሻ ላድርገውና አንደኛው ጥያቄ social media ለአጭር ደቂቃም ቢሆን ተከፍቶ ስናየው የአማራ መገናኛ ብዙኃን ክስተቱ ከተከሰተ በኋላ ጠቅላይ ሚኒስትር ዶክተር አብይ መግለጫ ሲሰጡ ብቸኛው ጣቢያ ነው የአማራ ቴሌቪዥን ሎጎ ወይም ምልክት ያለበት mic ነው የሚታየው። ያንን ተከትሎ ሁለት አይነት ጥያቄዎች ይነሳሉ። አንደኛው መግለጫው የተሰጠው ባህር ዳር ነው፣ ባህር ዳር ነበሩ ዶክተር አብይ፣ ጠቅላይ ሚኒስትር ዶክተር አብይ ይላሉ። በአንጻሩ ደግሞ አይ ሌሎች ሚዲያዎች ስላልደረሱ ነው የሚል ሌላኛው ወገን ደግሞ የሚያነሳው ሀሳብ አለና የት ነው የተቀረጸው?
ሰዓቱን በትክክል መግለጽ አልችልም። 5 ሰዓት አካባቢ ይመስለኛል። የአዲስ አበባ ቅርንጫፍ ጽህፈት ቤታችን ከጠቅላይ ሚኒስትር ጽህፈት ቤት ተደውሎ መረጃ መግለጫ ይሰጣልና ቶሎ ድረሱ ተባሉ። ሌሊት የኛ ስቱዲዮ ያለው አዲስ አበባ 4 ኪሎ አካባቢ ነው ያለው። በተወሰነ ደረጃ ለጠቅላይ ሚኒስትር ጽህፈት ቤት ብዙ ሌሎች ሚዲያዎችን ባላቅም ኢቢሲ፣ ፋናና ሌሎቹ ካሉበት የተሻለ ቅርበት ላይ የነበረ እና ያለን ቅርንጫፍ ጽህፈት ቤታችን እዛው material አለን። ስለዚህ ለእኔ የቅርንጫፍ ጽህፈት ቤቱ ኃላፊ ደወለልኝ። ጠቅላይ ሚኒስትር ጽህፈት ቤት ጠቅላይ ሚኒስትሩ መግለጫ ስለሚሰጡ አሁን ወደ ጠቅላይ ሚኒስትር ጽህፈት ቤት እየሄድን ነው እና እናንተ ማስተላለፍ እንድትችሉ በ DMNG ተዘጋጁ፣ እኛ DMNG ይዘን እንገባለን አሉ። ስለዚህ በዛ ማስተላለፍ እንችላለን ሲሉን አይ ባህር ዳር ላይ ያኔ እኔ ባለኝ መረጃ እኛ አካባቢ ላይ ኢንተርኔት ተቋርጧል። ስለዚህ እኛ ከአዲስ አበባ ቅርንጫፍ ጽህፈት ቤታችን ጋር ዜናም ፕሮግራም የምንልከው ኢንተርኔትን መሰረት ባደረገ አገልግሎት ነው። ስለዚህ ልንልክ አንችልም። ያለው አማራጭ እና እዛ ካሉት የስራ ኃላፊዎች ጋር ተነጋገሩና ኢቢሲ ስቱዲዮ ሂዳችሁ እነሱ ያስተላልፉታል ወይም እነሱ ተጠርተዋል ከነሱ link እናደርጋለን ብለን ተነጋገርን። ስለዚህ እነሱ ጠቅላይ ሚኒስትር ጽህፈት ቤት ደረሱ። ከደረሱ በኋላ ሌላ ጣቢያ ቶሎ መድረስ አልቻለ ይመስለኛል። እዚህ ላይ ብዙ ሀሳብ መስጠት በቦታውም ስላልነበርኩ አልችልም። እነማን ተጠሩ የሚለውም ዝርዝር መረጃ ስለሌለኝ መናገር አልችልም። ግን የኛ ሚዲያ ቀርጸን ወጥተናል። አሁን ከጠቅላይ ሚኒስትር ጽህፈት ቤት እየወጣን ነው ብለው መረጃ ሲሰጡኝ ተነጋግረው ቀጥታ እንዲሄዱ ያደረግነው ወደ ኢቲቪ ስቱዲዮ ነው። ስለዚህ ኢቲቪ ስቱዲዮ ገቡ። ኢቲቪ ስም ጽፎ ስምና ኃላፊነት ስቱዲዮ ላይ እዛ ተጽፎ የጠቅላይ ሚኒስትር ዶክተር አብይ አህመድ መልእክት ሲተላለፍ እኛ link ነው ያደረግነው። Link ነው ያደረግነው ማለት የኢቲቪን ስርጭት በእኛ ነው ያስተላለፍነው። ስላልነ መላላክ አንችልም። ስለዚህ ያንን ያደረግነው። እንግዲህ ሰሞኑ አስተውለ ከሆነ እኛ የምንሰራቸውን ሌሎች ጣቢያዎች ያስተላልፋሉ። አንዳንድ ወቅታዊ መረጃዎችን ሲሆን ጣቢያዎቹ ኢንተርኔት በዋናነት ስላልነበረ እያደረግን ያለ ነው ከስርጭት ላይ ያሉ ዘገባዎችን እኛም ማስተላለፍና እዚሁ መቅረጽ፣ ከዛ በኋላ የጠቅላይ ሚኒስትር ዶክተር አብይ መግለጫ ከኢቲቪ ተላልፎ እኛም ካስተላለፍነው በኋላ እኛ ጣቢያ ላይ ክምችት ክፍል እንዲቀረጽ ተደረገ። ከዛ በኋላ ዜናም የሚወጣለት ሌላም ፕሮግራሞች እንድንጠቀምበት አደረግን። ግን ባለኝ መረጃ ከዛ መልእክት መውሰድ የቻለ የኛ ጣቢያ ብቻ ነው። የሌሎቹ ጣቢያዎች የተገኙ አይመስለኝም።
ስለዚህ ባህር ዳር አልተቀረጸም።
ባህር ዳርና አማራ ብዙኃን መገናኛ ድርጅት ስቱዲዮ አልተቀረጸም። ቀርጾ የላከልን የአዲስ አበባ ቅርንጫፍ ጽህፈት ቤታችን ነው። እነሱም ጋር ከመቀረጹ በፊትም ከተቀረጹ በኋላም ሀሳብ ተቀያይረናል። እንዴት ለህዝቡ እናድርሰው የሚለውንም ሀሳብ ተቀያይረን በጋራ ነው ያስኬድ ነው።
መልካም። የአማራ ብዙኃን መገናኛ ድርጅት ስራ አስኪያጅ አቶ ሙሉቀን ሰጥዬ በተመልካቾች ስም ላደረሱን ወቅታዊ መረጃ ከልብ አመሰግናለሁ። የተከበራችሁ ተመልካቾቻችን በወቅታዊ ጉዳዮች ዙሪያ ያደረግነው ቆይታ በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።